ለወገኖቻችን ምን እናድርግ የሚል ነገር አንስታችሁ ወደ ሀገር ተመልሳችኋል።
ኢትዮጵያ አምባሳደሮች ነን እኛ፣ የሀገራችን ዘበኞች ነን።
ደቡብን ምናልባት የምታውቂውም ከሆነ ከዛ አንጻርና አሁን ያለውን እስቲ ንገሪኝ።
ጫማ የለም፣ ልብስ የለም፣ ቁምጣ እንደዚህ ቲሸርት ያደረገ ነው ግማሹ።
አሁን እቺ ሴት ሁለት መንታ ልጆች ይዛ ነው በዚህ ሁኔታ ነው ህይወቷን እየቀጠለች ያለችው።
ባሏ ለሀገራችን የዘመተ፣ እንግዲህ በዚህ ችግር ላይ ሄዶ የሚዘምት ሰው ምን ያህል የሀገር ፍቅር እንዳለው።
እንስሳቶች ይመጣሉ፣ እባብ አለ፣ እሱን ለመከላከል የሚያደርጉት ትግሎች አሉ።
ራሳቸውን ያዩት ከቤት ውጭ ነው፣ ቤታቸው ተቃጥሎ እና ይሄ ትንሽ ቀልብ ይሰብራል።
ወረዳው አስተዳደርም ሊሆን ይችላል የዞኑም ያደረገላቸው ድጋፍ አልነበረም።
ተረስተው ሳይሆን በ government ደረጃ ሁሉ ነገር መደረግ የሚችለው ያደረጉ ነው፣ ግን በጀት የለም።
እናንተ እንደዚህ አይነት ትብብርን እያደረጋችሁ በተሰራው ነገር በተሰራው ውጤት ስትመለከች ምን ይሰማሽ?
ያስደስታል፣ ግን ሙሉ ደስታ የለኝም እኔ በበኩሌ። ለምን የኔ ደስታ ሙሉ የሚሆነው ሁሉም ቤቱ ሲገባ ነው።
ጤና ይስጥልን ተመልካቾቻችን፣ የዛሬ እንግዳዬ ወይዘሮ ፍርዶስ ሙኒር የሱፍ ይባላሉ። አሜሪካ አትላንታ ጆርጂያ የሚኖሩ ናቸው። እንግዲህ ዛሬ ያገናኘን አንድ ጉዳይ አለ። የተለያዩ አካባቢዎች ወይም የተለያዩ ስቴቶች የሚኖሩ ኢትዮጵያውያንን በማሰባሰብ እዚህ ኢትዮጵያ በመምጣት ኢትዮጵያ ውስጥ ደግሞ በተለያዩ አካባቢዎች የሚኖሩ የተጎዱ ወገኖችን፣ የተፈናቀሉ፣ በስደት ላይ ያሉ፣ የተለያዩ ከቤታቸው ወጥተው መንገድ ላይ የሚኖሩትን ወገኖች በማገዝ ቤት በመስራት የተለያዩ ነገሮችን እያዋጡ እያስተካከሉ ቤታቸውን እየሞሉላቸው ነው እና ያንን ጉዳይ ምን ይመስላል ሂደቱ ያለውን ነገር እዚህ ስቱዲዮ መጥተው ያብራሩልናል። ያለውንም ነገር አብረን የምንጨዋወት ይሆናል። መልካም ጊዜ ይሆንላችሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ እዚህ በመገኘቴ።
እንግዲህ ዛሬ አንድ ትልቅ ነገር ነው ያገናኘን። እዚህ ስቱዲዮ ድረስ የመጣሽበት ምክንያት አለና ሀገራችን እንደሚታወቀው በበርካታ ጉዳዮች ምክንያት ሰዎች የሚፈናቀሉበት የሚሰደዱበት እየሆነ ነው ያለ በሚያሳዝን ሁኔታና እናንተ ደግሞ አሜሪካን ሀገር የምትኖሩ ተሰባስባችሁ ለወገኖቻችን ምን እናድርግ የሚል ነገር አንስታችሁ ወደ ሀገር ተመልሳችኋል። እስቲ ስለሱ ፕሮጀክት አጫውቺ።
ከተለያየ state ነው የመጣነው። ከ33 ድርጅቶች የተውጣጣንን እና አብረን እዚህ የመጣነው ዘጠኝ ነን። ከዘጠኞቹ ከቦስተንም አሉ፣ ከቨርጂኒያም አሉ፣ ከኮሎራዶ፣ ከኖርት ካሮላይና፣ ከጆርጂያ እና የተለያየ አካባቢ ያለን 33 ድርጅቶች ሲቪክ ማህበራቶችን እንወክላለን። እና እኔ ከአትላንታ ጆርጂያ Ethio Eritrean Task Force የሚለውን organization ወክዬ ነው የሰላምን ጓድ የተቀላቀልኩት። እና እዛ ባለንበት ጊዜ አመጣጣችን የሀገራችን ጉዳይ በጣም አሳስቦን ነው። እኛ እዛ እንኖራለን እንጂ በእውነት የምንኖረው ሀገራችን ውስጥ ነው። ሀሳባችን ሁሉ እዚህ ነው ያለው እና ብዙ የውሸት information ኖች ለዲያስፖራው በ YouTube ም any social media ላይ በሙሉ የሚተላለፈው ሀገራችንን እውነቱን የተመለከተ ሳይሆን ውሸት የሆነበት ስለሆነ ዲያስፖራው በጣም confused በሆነበት ሰዓት ላይ ነውና ያለው። እስኪ እኛም ከውጭ ሚዲያ ወይም የውጭ ሀገር ዜጋዎች እየሄዱ ስለ ሀገራችን እየዘገቡ ያልሆነና የሆነ ነገር የውሸት ነገር እየዘገቡ ይመጣሉ። እኛስ ትውልዶች የሀገራችን ጉዳይ ከሁሉም በላይ የሚመለከተን እኛን ነውና እስኪ እውነቱን ሄደን እንይ፣ ራሳችን ሄደን እንይ፣ እንዳስስ፣ እንስማ፣ እንንካው ብለን ተሰባሰብን። ከዛ ሁሉ ዘጠኞቻችን በራሳችን ፈቃደኝነት በራሳችን ወጪ እዚህ ተገኝተናል። ይህንን ለማድረግ ነው ማለት ነው። ይህንን ጉዳይ ለማየት ራሳችን ምስክር ለመሆን ነው የመጣነው። እንግዲህ ይህን ይመስላል አመጣጣችን።
እንግዲህ ዘጠኝ ሆናችሁ ነው የመጣችሁት። ከተለያየ state ነው የመጣችሁት ለአንድ ዓላማ።
ዘጠኞቻችሁም መቼም ኢትዮጵያ ሰፊ ናትና በተለያዩ ክልሎች ነው የሄዳችሁት አይደለ? እስቲ የት የት ነው የሄዳችሁት?
እንግዲህ ከመምጣታችን በፊት የወሰንነው ማይካድራም ለመሄድ፣ መቀሌም ለመሄድ፣ ቤኒሻንጉልም ለመሄድ፣ አፋርም ለመሄድ፣ እንደገና ደግሞ ደቡብ አካባቢ ለመሄድ እና በሰሜን ሸዋ አጣዬ እና ከሚሴ ለመሄድ ነበር ፕላናችን። ነገር ግን በሀገራችን በተፈጠረው የሰላም እና የ security issue በመፈጠሩ አካሄዳችንን በሁለት በኩል አደረግነው። አራት አራት እና አራት እና አምስት ተካፍለን ግማሹ ወደ ሰሜን ሄደ፣ ወደ አጣዬና ከሚሴ፣ ግማሻችን ደግሞ ከኔ ያለሁበት፣ እኔ የቡድኑ ምክትል አስተባባሪ ነኝ፣ ሰብሳቢ ነኝ፣ እና ወደ ደቡብ ኮንሶና ደራሼ የሚባል ቦታ ሄደናል። እንግዲህ የሄድነው ቦታ ወገኖቻችን በማየታችን ደስ ብሎናል። ነገር ግን ያየነው ነገር ልብ ይሰብራል እና በብዛት የሄድንበት ቦታ የተፈናቃዮችን መጠለያ ነው ሄደን ያየነው። ከመምጣታችን በፊት GoFundMe ከፍተን በዛ ገንዘብ የተሰባሰበ ነበር። እንደገና ደግሞ እኛ ሁለት ሴቶች ነበርን። Women to Women የሚል በአማዞን ከፍተን የሴቶች መጸዳጃ ደግሞ ይዘን የመጣነው ነበረ። እኛ በራሳችን በሻንጣችን ይዘን የመጣነው ነበር። እንደገና እዚህ ደግሞ መተን በ GoFundMe ገንዘብ የገዛነው ብርድ ልብሶች ነበረ። ወደ 1100 ነው የሚያህል፣ 1200 የሚያህል ብርድ ልብሶች፣ እሱን ይዘን ነው እንግዲህ ስንንቀሳቀስ የነበረው ለማከፋፈል ለወገኖቻችን። ያው እንግዲህ አገር ሲመጣ ዘመድ ሲጠየቅ ባዶ እጅ አይኬድም ብለን ነው እንጂ በእውነት ያ ነገር የውሃ ጠብታም ያክል የሚረዳ ነገር ሆኖ አይደለም። ለምን ወገኖቻችን በጣም ተጎድተዋል እና ለነሱ እንደው ባዶ ላለማፈር ያህል ያደረግነው ነገሮች ናቸው። እና የሄድንበት ቦታ፣ እኔ የሄድኩት ደራሼ ነው። በመጀመሪያ ጊዜ ሄድነው። እንግዲህ ወደ 4000 በላይ የተፈናቀሉ የሀገራችን ሰዎች እዛ አካባቢ ያሉ ከቤታቸው ወጥተው 756 የሚሆኑ አባወራዎች ናቸው። አብዛኞቹ ህጻናቶች ናቸው፣ ሴቶች ናቸው፣ እመጫት፣ እንደገና ደግሞ disabled የሆኑ ሰዎችም ነበሩ፣ አዛውንቶችም አሉ። እና በጣም ያሳዝናል በእውነት። ለምን እንኳን እንደተፈናቀሉ ምንም የሚያውቁት ነገር የለም። ራሳቸውን ያዩት ከቤት ውጭ ነው፣ ቤታቸው ተቃጥሎ፣ እና ይሄ ትንሽ ቀልብ ይሰብራል እና ያሳዝናል። እና ይህንን አይተናል እንግዲህ ራሳችን በአይናችን። ወደ ምክንያቶቹ ሲገባ ከኋላው ሌላ force እንዳለ ነው ለመፈናቀላቸው።
አዎ፣ እንግዲህ አንቺ ሄድሽው በኮንሶ ዞን ካራት ዙሪያ ወረዳ ገላቦ ቀበሌ የሚባል አሽኮ መንደር ነው እና እኔ ሰዎችንም ለማናገር ሞክሬያለሁ። አንቺም የጎበኘሻቸውን እናንተም ሄዳችሁ ያያችሁትን ነገሮች በቪዲዮም የላኩልኝ ነገር አለ። እና በፊትም እንደምናውቀው ምናልባት በስራ አጋጣሚም ሄደሽ ከሆነ ደቡብ ላይ ለም ነው፣ በጣም ደስ የሚል አካባቢ ነው ያለው። ነገር ግን አሁን ላይ በተቃራኒው ደግሞ ቤታቸው ተቃጥሎ መንደር ላይ ባሉ ነገሮች ብዙም ምቾት በማይሰጡ ሁኔታዎች ነው ያሉት። ሴቶች አሉ፣ እናቶች አሉ። ሴት ደግሞ እንደሚታወቀው ያው እናት ናት። እናት ደግሞ ብዙ ልጆችን ይዛ ነው የምታቆየው። እንደ ወትሯቸው ልጆች የፈለጉበት ወጥተው የሚጫወቱበት ወይ ትምህርት ቤት እንደዚህ የዕለት ተዕለት ኑሯቸውን የሚቀጥሉበት ሁኔታ አይደለም አሁን ያለው፣ ችግር ላይ ናቸው። እስቲ ያንን ንገሪኝ፣ ስሜቱ ምን ይመስላል? በፊት ደቡብን ምናልባት የምታውቂውም ከሆነ ከዛ አንጻርና አሁን ያለውን እስቲ ንገሪኝ።
እንግዲህ እኔ ለመጀመሪያ ጊዜ ነው ደቡብ የሄድኩት። እኔ የሄድኩት ለሽርሽር ነው። ድሮ እንግዲህ ዝም ብሎ ሐዋሳ አካባቢ ነው የሄድኩት። ሆቴል ታርፎ ተዋኝቶ የሚመጣበት ሁኔታ ነበር። ግን እኔ አሁን ስሄድ ያየሁት ነገር ቢኖር ምንድን ነው፣ ሴቶቹ ልክ ተስፋ እንዳጣ ሰው፣ ደራሽ እንደሌለው ሰው እና በእውነት confused ሆነዋል። በቃ ምንድን ነው መጨረሻችን?
እና አንድ ሰው ከነበረበት ቤት፣ ከሚያምርበት፣ ከሞቀው ቤት፣ ትንሽም ጎጆ ብትሆን ያቺ ድስቷን ወጡን ሰርቶ ልጆቹን ሰብስቦ ከሚበላበት ቤት ባለው ነገር፣ አዎ፣ ባለው ነገር፣ ድሃ መሆን ሳይሆን ሀብታም ሳይሆን ባለው ነገር ተደስቶ ከሞቀው ቤት ውስጥ እንግዲህ ብድግ ብሎ ቤቱ ተቃጥሎበት ያለው ነገር አመድ ሆኖ ውጭ ሲወጣ ያለውን የህልውና የ psychology problem ኡ ምን እንደሆነ እና ምን ያህል አስቸጋሪ እንደሆነ የሚታወቅ ይመስለኛል።
ባለው ነገር
እኔ ራሴ አሁን ተነስቼ ሰው ቤት እደሪ እንኳን ቢሉኝ አይመቸኝም። እንኳን ከቤቴ ተፈናቅዬ መድረሻ አጥቼ ማለት ነው። እና እነዚህ ሰዎች ልጆቹ በተለይ በጣም በሚያሳዝን ሁኔታ ነው ያሉት። ጫማ የለም፣ ልብስ የለም፣ ቁምጣ እንደዚህ ቲሸርት ያደረገ ነው ግማሹ። ፊታቸው አይናቸው ላይ የሆነ በሽታ እንዳለ ያስታውቃል። ሆዳቸው አባብጦ የሚጠጡት ውሃ ንጹህ ውሃ አይደለም። ብዙ worms ትላትሎች እንዳሉ ያስታውቃል። እንደዚህ ሆዳቸው ትልልቅ ሆኖ እና ሴቶቹ hopeless፣ በቃ ልጆቻቸውን እያዩ ምንም ላደርግ ለልጄ አልችልም፣ ቤትን provide ማድረግ አልችልም የሚል አይነት ተስፋ የመቁረጥ ሁኔታ ላይ ነው ያየሁትና በእውነት እነሱ ላይ የደረሰው በማንም አይድረስ።
እውነት ነው። እንደዚህ አሁን የምናየው ነገር አለ አይደለ? አሁን ሴት ሁለት መንታ ልጆች ይዛ ነው በዚህ ሁኔታ ነው ህይወቷን እየቀጠለች ያለችው። ታሪኳም እንደሚያሳየው ደግሞ ባለቤቷ ሁኔታዎችን መቋቋም አልቻሉም፣ ያሉት መንገድ ላይ ናቸው። አሁን ደግሞ ሀገር መከላከያ ሰራዊትን ተቀላቅሏል። እንደው ስለ እሷስ ምን ትያለሽ?
እንግዲህ
እሷ የአንድ ሰው ታሪክ ነው ይሄ። የእሷን የሚመስሉ ደግሞ መሰል በርካቶች አሉ እዛ ውስጥ።
እና እንግዲህ ይችን ሴት እኔ personally አግኝቻታለሁኝ። አራት ልጆች ነው ያላት። እነዚህ ሁለቱ መንታ ናቸው። እዚህ ውስጥ ነው የምትኖረው። ገበሬ ናት፣ አራሽ ናት፣ በቆሎ እርሻ ነው ያላት። እና ልጆቹን የምታኖርበት ሁኔታ በጣም ነው የሚያሳዝነው። ባሏ ጥሏት ሄደዋል። እንግዲህ የት ነው የምታስተኛው? ልጆቹ የሚተኙበትን ከስር ቀዳዳ አለ እና ይሄ ትላትሎች ይሄዳሉ እና የልጆቹ ጭንቅላት ላይ ይሄዳል እና በጣም አደገኛ ሁኔታ ላይ ነው። እና የእሷ ሁኔታ በጣም ስላሳዘነን more ከእሷ ባሰም አለ፣ ግን እኛ ያጋጠመን እሷ ናት። ሌሎችም እንደዛው አሉ እና ሁኔታው አሳዘነን እና በዚህ ላይ ባሏ ለሀገራችን የዘመተ፣ እንግዲህ በዚህ ችግር ላይ ሄዶ የሚዘምት ሰው ምን ያህል የሀገር ፍቅር እንዳለው ሁላችንም መገንዘብ አለብን በእውነት። እና እንዲህ አይነት ሴትን የግዴታ ትንሽ እንኳን እናራምዳት ብለን ለጊዜው በ family በእኔ family ዎች ምናምን ቤቷን መስራት ጀምረናል። አሁን ገና እንግዲህ at least ለ holiday ለአመት በዓል ልጆቿን ይዛ ትግባ ብለን እንግዲህ የእሷን ያህል 750 ሰዎች አሉ እንደሷ የሚፈልጉ። እና በእውነት እኔ በጣም ነው ያስጨነቀኝ የእሷ ሁኔታ። መተኛት እንኳን አልቻልኩም። ምክንያቱም ሁለት ህጻናት ይዘሽ እንደገና ሁለት ደግሞ ትንንሾች ናቸው፣ ትልልቅም አይደሉም። እና እንዴት ነው ቀን ከቀን የሚገፋው ህይወት? እና እንደዚህ አይነቶች ብዙ ናቸው። እሷ ብቻ አይደለች።
ሌላም ደግሞ አለ። አሁን በነገራችን ላይ እንደዚህ አይነት ጉዳዮችን ያደርሰኝ የነበረው አቶ ሳሙኤል ኢንሳርሞ ይባላል። የዛው አካባቢ ሰው ነው እና አሁን ያየናት ወይዘሮ ሲውቴ ሽፋቴ ይሰኛሉ። ባለትዳር ናቸው። ልጆች ያሏቸው እንዳየነውም ባለቤቷ ዘምቷል። ሌላው ደግሞ ካሳይ ጋሩ የሚባሉ አባወራ ናቸው። ብዙ ነገሮችን እሳቸውም ሲያነሱ ነበር ያለውን ነገር ያለውን ችግር። በዚህ ሁኔታም ነው ልጆች አንድ ላይ ሆነው ኑሮን እየገፉ ያሉት። ክረምትም ነው ያለው ነገር አለ። እዛም በተፈጥሯዊ ነገሮች ራሱ ማይመቹ አሉ አይደለ? ለምሳሌ እንደ እንስሳቶች ይመጣሉ፣ እባብ አለ። እሱን ለመከላከል የሚያደርጉት ትግሎች አሉና ከባድ ነው።
በጣም በጣም ከባድ ነው። አንደኛ ነገር ንጹህ ውሃ የለም። ውሃው በጣም ሩቅ ቦታ ነው ያለው። እንግዲህ ይህን ሁሉ ልጅ ይዘሽ አንድ ካምፕ ውስጥ እንዴት ነው ውሃ የሚበቃው? ምን ያህል ነው እየተሸከሙ? መንገዱ አመቺ አይደለም። ላይ ታች ላይ ታች በመኪና እንኳን እኛ በላንድ ክሩዘር ሂደን የሚንጥ መንገድ ነው እና ከዛ ስንትና ስንት ኪሎ ሜትር ሄደው ነው ያንን ውሃ ተሸክመው የሚመጡት እንግዲህ ለዚህ ሁሉ ሰው provide ለማድረግ። እና በዛ በኩል ያሉት ሴትዮ አናግረናቸው ነበርና ፊት ለፊት ያሉት እንደዚህ ዥጉርጉር ነገር ያደረጉትና እሳቸው እኔ ለምን እዚህ እንደመጣሁ አላውቅም፣ በጥሩ እንኖር ነበረ እና ያለኝን እንኳን ትንሽም በልቼ ነው ነበር። ሁሉም ደግሞ hard working፣ በጣም ታታሪ አራሾች ናቸው። ሁሉም ስራችን እንመለስ ነው የሚሉት፣ እንስራ፣ ተቀምጠን እኛ ለምነን በልተን አናቅም የሚሉ ናቸውና አሁን እንግዲህ እነዚህን ሰዎች በጣም የሚከብድ ሁኔታ ነው ማየቱ ራሱ በእውነት ያሳዝናል። እና እንግዲህ ሁላችንም ኢትዮጵያኖች ጥሩነታችን ምንድን ነው? መካፈል እናውቃለን። መተጋገዝ የሚባለው ነገር ባህሪያችን ነው። እና እኔ እንግዲህ ለወደፊቱ ብዙ ለውጥ አያለሁ ብዬ ነው የምለው በእነዚህ ሰዎች ላይ። በዚህ የሚቀጥል ህይወት አይኖራቸውም ብዬ ነው የምለው።
እንግዲህ ወደ እናንተ ደግሞ ልመለስ። ሌላ ሀገር ነው የምትኖሩት። ብዙ ነገሮች ላይም እንደምትሳተፉ ቀደም ብለሽ የነገርሽ ነገር አለ። ህዳሴ ግድብም ላይ ትሳተፋላችሁ፣ ባለ ነገር መዋጮም የተለያዩ ነገሮች፣ ከዛም ባሻገር የተለያዩ ሀገራዊ ጉዳዮች ላይ እንደዚህ ለመከላከያ ሰራዊትም ድጋፍ ከማድረግ አኳያ እና እንደነዚህ ደግሞ ማህበራዊ ጉዳዮችን ስትመለከቱ የምታደርጓቸው ነገሮች አሉና ያለው መሰባሰብ ያለው ነገር ምን ይመስላል?
እንግዲህ በእውነት ዳያስፖራው ለመጀመሪያ ጊዜ እንደዚህ አንድ የሆነበት አሁን ነው። ምንድን ነው፣ በፊት እዚህ ያለው ክፍፍል እዛም አለ። ይሄ ግልጽ መሆን አለበት፣ ሁሉም ማወቅ አለበት። ነገር ግን የሀገራችን ሕልውና በመነካቷ ሁላችንም ልባችን አንድ ሆኗል። ያለንን ልዩነት ወደ ጎን አድርገን በዚህ ተሰባስበናል እና እኛ እዛ ስንኖር ብዙ ነገር ነው face የምናደርገው። ሰልፉ ላይ እንሳተፋለን፣ ማሰባሰቡ ላይ፣ መከላከያ፣ ሁሉንም እንሳተፋለን። ነገር ግን አሁን ደግሞ የ lobbyist ጉዳይ አለና እሱ ላይም እንግዲህ እየተሰራ ነው። Twitter campaign አለ። ብዙ ነገር ነው እኛ ላይ የሚጠበቀው። እንደ የኢትዮጵያ አምባሳደሮች ነን እኛ፣ የሀገራችን ዘበኞች ነን። ውጭ ሀገር ሆነን የሀገራችን ዘበኞች፣ የሀገራችን አፍ፣ የሀገራችን ተናጋሪዎች ነን እና አሁን እንዲህ አይነት ነገሮች ሲፈጠር እዚህ እንደሚታዘነው እዛም ይታዘናል። አሁን ይሄ በሚታይበት ጊዜ ብዙ መርዳት የሚፈልጉ ሰዎች አሉ። እዛም ቢሆን ኢትዮጵያኖች ብቻ አይደሉም በዚህ ላይ የሚሳተፉት። እኛ አሁን ስንመጣ ለሴቶች ሴት ለሴት በሚለው ነገር ያሰባሰብነው ኢትዮጵያኖች ብቻ አይደሉም። አሜሪካኖችም አሉ፣ ህንዶች አሉ፣ ፓኪስታኖች አሉ፣ ፊሊፒኖች፣ ሌላ ሌላ ዘሮችም ነው፣ ሴቶች በሙሉ በተለያየ organization ያሉ ሴቶች። እኔ በዚህ ላይ መግለጽ የምፈልገው እኔ non profit organization domestic violence victims ለዛ organization co-founder ሆኜ ነው የምሰራው እና ሴቶችን በሚመለከት ከብዙ ድርጅቶች ጋር ግንኙነት አለኝ እና እነሱ ሁሉ ነው contribute ያደረጉት። እና ይሄ ነገሮችን ደግሞ more በዛ አካባቢ ሲታይ ብዙ ስሜቶች አሉ። የሰው ልጅ አንዴ ቆም ብሎ የሚያስበው ነገር ምንድን ነው? ልዩነት ሳይሆን እኔስ የሚለው ነገር ነው። በየትም ዓለም ቢሆን በተለይ ሴቶች እንደ እናትነታችን፣ እንደ ሴትነታችን፣ እንደ እህትነታችን ራሳችንን ከአገር ጋር እናገናኘዋለን። ኢትዮጵያ ማለት እናት፣ እናት ማለት እኔ። እንግዲህ እኔ የኔን እህት ስትጎዳ ማየት ይከብዳል። እና እንደዚህ ነው ሌላው ዓለም ላይ ያሉ ሴቶች ነገሮችን የሚያገናዝቡት አብዛኛው። ይህ ሁኔታ እንግዲህ እዛም ደርሶ ብዙ እህቶቻችን ወንድሞቻችን በዚህ ነገር ላይ involve አድርገው እነዚህን ሰዎች ቤታቸው መመለስ አለብን። ምክንያቱም ሰላምን የምንፈልግ ከሆነ ሰው ሰላም የሚያገኘው ቤት ውስጥ ነው። ይሄ እንግዲህ የኔ አስተሳሰብ ነው እና ስለዚህ እነዚህ ሰዎች ቤታቸው መመለስ አለባቸው ብዬ ነው የማስበው።
እንግዲህ ያው እንዳልሽኝም በሰዎች ሕመም ላይ ራስን ከቶ ማየት፣ እኔስ ብሆን፣ እኔስ ብቸገር፣ እኔስ ብሆን እዛ ጋር የቆምኩት በሚል ህሳቤ ነው እናንተ እየተንቀሳቀሳችሁ ያላችሁት፣ በተለያዩ አካባቢዎችም እየሄዳችሁ ያላችሁት። ልመልስሽ እስቲ ደግሞ ወደዚህ ወደ ኮንሶ። እንግዲህ እዚህ አካባቢ በምትሄዱባቸው ጊዜያቶች የነበረው ሁኔታ ሌሎች እርዳታዎች አልተደረጉም ወይ? ሌሎች ነገሮች አልተደረጉም ወይ? ያው ትብብሩ እንዳለ ሆኖ ከዛ በፊት የነበራቸው ህይወት ምንድን ነው የሚመስለው?
እንግዲህ እነዚህ በሙሉ የምናያቸው እህቶቻችን ወይም ወንድሞቻችንና ልጆች ቤት ነበራቸው እንደ ሁላችንም። ሁሉም ገበሬዎች ናቸው። የበቆሎ ምርት የሚሰሩ ናቸው።
አዎ፣ ከዛ በኋላ ነው አደጋው ደርሶ የተፈናቀሉት ነው የወጡት። ግን በአካባቢው ባለው ለምሳሌ የወረዳው አስተዳደርም ሊሆን ይችላል የዞኑም ያደረገላቸው ድጋፍ አልነበረም ወይ?
እንግዲህ የወረዳው አስተዳደር በበጀት ባለው መሰረት የሚደረገውን ነገር ሁሉ አድርጓል። የሰላም ሚኒስቴርም በሰላም ሚኒስቴር በኩልም የተደረጉ ነገሮች አሉ። ነገር ግን አሁን እኛ ሁላችንም ማሰብ ያለብን ሀገራችን ጦርነት ላይ ናት እና የበጀት ሁኔታም ብዙ አለ እና ተረስተው ሳይሆን በ government ደረጃ ሁሉ ነገር መደረግ የሚችለው ያደረጉ ነው። ግን በጀት የለም። በጀት ባለመኖሩ ነው እንግዲህ ሁሉ ነገር መንግስት ላይ መጠበቅ የለብንም። እኛ ለዚህ ነው እስቲ ሀገራችን ውጥረት ላይ እያለች እስቲ እኛ መንግስትንም እንርዳ በማለት ነው እንጂ ብዙ ፕላን የተደረገ ነገር ነበረ ይህንን ሁሉ ለመስራት። ግን እንደሰማችሁት ሙሉ 100 ቢሊዮን ብር ነው invest የተደረገው በዚህ ጦርነት ላይ እና ያ ሁሉ ብር ለነዚህ የሚሆን ብር ነበረ እና እኛ እዚህ ላይ ነው እንግዲህ መተን እስቲ ትንሽ እንኳን መንግስታችንን እናግዝና እነዚህን ሰዎች ወደ ቦታ እናደርግ ብለን ያሰብነውና እነዚህ የሚረዱት ነገር ብዙ እርዳታ የለም። አሁን ቤት ለመስራት ክልሉ አይችልም፣ የለውም ገንዘብ፣ እውነት ለመናገር በጀት የለም። እና ብዙ ፕሮጀክቶች እየለመኑ ነው የሚሰሩት። የውጭ ሀገር non profit organization ኦችን፣ NGO ዎችን እየተለመነ የሚሰራ ነገር ነው። ግን እነሱን ወስዶ ቦታ ለማቋቋም እስካሁን የታሰበ ነገር የለም ባለው ሁኔታ፣ ሀገራችን ባለችበት ሁኔታ ማለት ነው። ለዚህ ነው የህዝቡ እንቅስቃሴ የሚያስፈልገው እነዚህን ሰዎች ቦታ ለማድረስ።
አብራችሁ ከመጣችሁት ጋር ቅድም እንዳነሳ ነውም የተለያዩ አካባቢዎች ግማሹ አጣዬ ይሄዳል፣ ገሚሱ ደግሞ የተለያዩ አካባቢዎች አጋርነታችሁን አብሮነታችሁን ለማሳየት የምትሄዱበት አግባብ አለና እስካሁን ድረስ እንደተነጋገርነውም ፍርዶስ አንቺ በሄድሽባቸው አካባቢዎች እነዚህ እንደምንመለከተው ደግሞ ቤቶች እየተሰሩ ነው። እዛው አካባቢ ነዋሪ የሆኑ ሰው ደግሞ የተሰሩላቸውን ነገሮች ይናገራሉና እስቲ ተከታትለን እንመለስ።
ስሜ ኩታሶ ኩታዬ ይባላለሁ። የምናመሰግነውና sister እህታችን ያው ያቺ ቤት የተሰራላት እና በጣም ችግርተኛ ናት። ባሏ ደግሞ ለሀገር መከላከያ ነው ሄደው። እሷ ደግሞ አጋጣሚ በዚህ ወቅት ውስጥ ሁለት መንታ ወልዳ በጣም ትቸገራለች። ሸራ ውስጥ ነው የምትኖረው። ግን መንግስት ወይም ያን እሷን ያሰበ ድርጅት በጣም እናመሰግናለን። ስለዚህ አሁንም ቢሆን እኛ የምንፈልገው አሁን እሷ ብቻ ሳይሆን አሁን የተቸገሩ ማአት ማአት እንትኖች አሉ፣ ችግርተኞች አሉ። በተለይ እኛ እዛ ፕላስቲክ ውስጥ በጣም የሚቸገሩ አሉ፣ አዛውንቶች አሉ፣ አረጋውያን አሉ፣ እንደዚሁ ደግሞ ሴቶች አሉ፣ ተቸግሮ መጠለያ አጡ አሉ። ስለዚህ ድርጅታችን በሌላ መልክም ደግሞ ሌላ ድጋፍ እንዲያደርግልን እንፈልጋለን። ይሄ ነው የምለው። አመሰግናለሁ።
እንግዲህ የተሰሩ ነገሮችን ከማየት አንጻር አንዳንድ ጊዜ መስጠት በራሱ የሚሰጠው ነገር አለ አይደለ?
ውስጥሽ ምንም ቢሆን ይሄን ነገር አድርጌያለሁ ስትይ፣ ሰዎች የተደረገላቸው ደግሞ ሲያመሰግኑ ለውጡን ስታይ ያለው ነገር ምን ይመስላል? እንዳልሽው ጠጠር ማቀበል ነው። ሌሎችም ሰዎች ደግሞ በዚሁ መጠን እገዛ ሲያደርጉ ነው ሀገር በትብብር የምትቆመው። እና እናንተ እንደዚህ አይነት ትብብርን እያደረጋችሁ በተሰራው ነገር በተሰራው ውጤት ስትመለከቺ ምን ይሰማሻል?
እንግዲህ በጣም ነው ደስ የሚለኝ። በተለይ ይህችን ሴትዮ personally ያናገርኳት ሴትዮ ናትና የእሷን ሁኔታ ለልጆቼ የአሜሪካን ሀገር ስነግር እና እዚህም ያሉ ዘመዶቼ በጣም ልባቸው ተነክቶ እኛ family ቤቷ መመለስ አለብን ተብሎ እንደ አርአያ ነው እንግዲህ እኛ እንደ ጀማሪ ነው ያደረግነው እና ያስደስታል። ግን ሙሉ ደስታ የለኝም እኔ በበኩሌ። ለምን የኔ ደስታ ሙሉ የሚሆነው ሁሉም ቤቱ ሲገባ ነው። እሷ ገባች፣ ሌሎችስ ሌሎች እህቶቻችን እና አሁንም እኛ አብረን የተሰበሰብነው የሰላም ጓድ ፕላን አለን more ቤቶች ለማሰራት እንግዲህ በአቅም በቻለ ሁኔታ። እና ፕላናችን ምንድነው? በ2014 በ2014 ማንም ተፈናቃይ ደጅ ማደር የለበትም የሚል motto አለን። እነዚህ በጣም old እንትን ነው፣ የቆየ መፈናቀያ ቦታ ነው። ከሌላው ጋር ሲነጻጸር የቆዩ ናቸው ኮንሶ። እስቲ እነዚህ የቆዩትን እንኳን ትንሽ ፈቀቅ አድርገን ወደ ቤታቸውን መልስ በማለት ነው እና ደስታ ይሰማኛል። ያው እኔ እንግዲህ ያደግኩበት የቤተሰብ ሁኔታ ነው እንደዚህ አይነት ነገር ላይ እንድገባ ያደረገኝ። ለእኔ ትልቁ አርአያ እናቴ እና አባቴ ናቸው እና እድሜ ልካቸውን ሲሰጡና ሲረዱ እና ሲያሳድጉ የነበሩ ናቸው እና ያስተዳደግም ሁኔታ ነው እና ልጆቼንም እኔ በእንደዚህ አይነት ሁኔታ ነው ያሳደግኳቸው። እና መስጠት የሚባል ነገር ለብቻ መብላት አይደለም፣ ለብቻ ማማር አይደለም የሚለውን ብዙ እናቀነቅናለን እና እኛ family ውስጥ ያንን በመመልከት ነው አሜሪካ የተወለዱ ልጆች እንዲህ አይነት አመለካከት ኑሯቸው እንደዚህ አይነት ነገር ውስጥ involve እንዲያደርጉ ያደረግኩትና እንግዲህ እኔ በእውነት ትንሽ ቅድም እንዳልሽው ጠጠር ማቀበል ነው። ግን እኛ ጠጠር ብቻ ሳይሆን ትልቁን ተራራ ማቀበል ነው የምንፈልገው። ትንሽ ጠጠር ብዙ ለውጥ አታመጣም። ቀዳዳ
በትብብር የሚመጡ ነገሮች ይኖራሉ። አንቺም እኔም ሁሉም ሰው እኮ በጋራ በሚያደርገው አበርክቶ የሚመጡ ውጤቶች ይኖራሉ። ለአንድ ሰው ምንድነው አባባልም አለ አይደለ?
50 ሰው ሸክሙ ነው።
አዎ። ስለዚህ በዛው መጠን እናንተ ይሄን ስታደርጉ ትንሽ ነገር አይደለም፣ ትልቅ ነው። ሆኖም ደግሞ ሌሎችም ሰዎች በዚሁ መጠን ሲሰባሰቡ፣ ሲያዋጡ፣ ሲያደርጉ የተሻለ ነገር ማምጣት ይቻላል።
እንግዲህ እኔ አሁን እዚህ ይህንን ፕሮግራም በምናቀርብበት ጊዜ ብዙ የሀገሬ ልጆች ኢትዮጵያኖች ፍቅሮች፣ ኢትዮጵያ ማለት ፍቅር ማለት ነው። ኢትዮጵያ ሕዝብ ፍቅር ነው እና ይህንን ሲያዩ እንቅልፍ እንደማይወስዳቸው አውቃለሁ። ምን ልርዳ እንደሚሉ አውቃለሁ። ቤት አርጌ ነው የምረዳው እንደሚሉ አውቃለሁ። ለማን ቤት ልገንባ የሚሉ አውቃለሁ። እና ብቻችንን አይደለም፣
መንገድ ማሳያም ይሆናል።
መንገድ ነው ይሄ። እንግዲህ እንዲህ ነው የሚጀመረው፣ እንዲህ ነው ትንሽ መራመድ የምንችለውና እስኪ አብረን እንራመድ፣ እስኪ አብረን ይችን ገፋ እናርጋትና እነዚህን ሰዎች እስቲ እንደው ለተወሰነም እንኳን ለዓመት በዓል ቤት ይኖራቸው አብረን ሁላችንም ኢትዮጵያኖች፣ ሁሉ ነገር እኮ አብሮ ሲሰራ ነው። አሁን የምናደርገው ነገር አብረን አይደለም እንደ ሀገራችን ለማዳን ሁሉም እና አሁንም በትብብር መስራት እንችላለን። ለአንድ ሰው ብቻ አይደለም። ግን እኛ እስቲ ምሳሌ እንሁን፣ ምሳሌ እንሁን፣ መሰራት ይችላል። አብረን እንተባበር ነው። ምንድን ነው የሚባለው? አንድ እጅ ሳሙና አያወጣም ነው የሚባለው። እጅሽን ስታጠቢ በአንድ እጅ ብቻ ብታደርጊው ንጹህ አይሆንም፣ በሁለት መታጠብ አለብንና አብረን እንሆን ነው እና አብረን ሆነን ይህንን እናራምደው ግብ እንዲመታ።
እሺ፣ በተጨባጭ ምን ያህል ሰዎች ናቸው አሁን እዛ ጋር ቤቱ እየተሰራላቸው እየታገዙም ያሉት በእናንተ?
አሁን ለመጀመሪያ አንድ ነው፣ ግን 756 አባወራ ናቸው። ከ756 አንድ፣ ስለዚህ 755 ይቀራል ማለት ነው።
ስለዚህ አንድ ተብሎ ተጀምሯል። በቀጣይ ደግሞ በምን ያህል ጊዜ ውስጥ ለማድረግ አስባችኋል?
እንግዲህ ቢቻል ሁሉም ኢትዮጵያዊ ዛሬ ቢሰማና ቢተባበረን በመስቀል ከመስቀል ላይ እነዚህን ሁሉ ሰዎች ቦታቸው ለመመለስ ነው።
እስከ ቀጣዩ አመት መስከረም 17 ድረስ ማለት ነው።
እና ይቻላል፣ የማይቻል ነገር የለም። ኢትዮጵያኖች ሁሉ ነገር እንችላለን፣ ብዙ ነገር እንችላለን። በአድዋ አሸንፈን የለም እንዴ? ካለ መሳሪያ ካለ ጥይት ይቻላል። አሁንስ በስንት ሀገር የመጣብንን እየመለስን አይደለም? ይሄ እኮ ቀላል ነው ለኢትዮጵያኖች። እና እኔ በኢትዮጵያ ላይ በኢትዮጵያ ሕዝብ ላይ ሙሉ በሙሉ ተስፋ አለኝ።
ቅድም ጠቀስ አድርገሽው ነበረ። ያው አንዳንድ ጊዜ የአስተዳደግ ውጤቶች ነን አደለ? እኛ ሰዎች ብዙውን ጊዜ ከልጅነታቸው የሚወስዱትን ነገሮች ነው የሚመነዝሩት ይባላል እና ቤተሰብሽን ጠቀስ አድርገሻል። አባትሽ ደግሞ ምን ያህል ሴቶችን empower ማድረግ ላይ እንደሚሰሩም አጫውተሽኛል ከዚህ በፊት እና እስቲ ንገሪኝ።
እንግዲህ እኛ 17 ወንድምና እህቶች ነን። ከ17ቱ 13 ነው ሴቶች ነን፣ አራቱ ወንዶች ናቸው። እና አባቴ በጣም ሴት ልጆቹን በማግኘቱ በጣም ደስተኛ የሆነ አባት ነበር። ያው በእኛ culture፣ በተለይ በሙስሊሙ culture ሴት ብዙ ያለው ሰው ብዙም ቦታ የለውም፣ ወንድ አልተወለደለትም ተብሎ፣ አባቴ ግን ለሱ እንቁዎቹ ነበር እና የምንበላውን ምግብ እንኳን ድስት ከፍቶ የሚያይ አባት ነበር። ጸጉራችንን የሚጎነጉንልን አባታችን ነበር። እና አባቴ ያስተማረኝ ነገር ለሁላችንም ምንድን ነው? እኔ ንግድ ውስጥ ያው ብዙ ሙስሊሙ ህብረተሰብ ንግድ ነው። ሱቅ አልከፍትላችሁም፣ ግን ትምህርት እሰጣችኋለሁ። ያ ትምህርት ጭንቅላታችሁ ውስጥ ያለውን ማንም አይወስድባችሁም። ግን ንግድ ብከፍትላችሁ ነገ ትከስራላችሁ። ስለዚህ እናንተን በትምህርት ነው ማንጻችሁ ብሎ ለሁላችንም፣ አብዛኛው እኛ ቤተሰብ በሙሉ bachelor እና ማስተርስ ያለው ነው፣ የተማርን ነን ሁላችንም።
ለትምህርት ትልቅ ቦታ አላቸው።
እንግዲህ ምንድነው ለእናንተ ለወደፊት መራመድ የሚያስችላችሁ ትምህርት ነው። የተማረ ሰው የትም አይወድቅም የሚል አስተሳሰብ ነበረው አባቴ። እና እናቴ የቤት እመቤት ናት። ባህሪዋ ማብላትና ማጠጣት፣ ለሰው ምግብ መላክ፣ በየጊዜው ቤቱ ሙሉ ነው እና ሁል ጊዜ ሰው ከገጠርም ከምንም ለሚመጣ ሰው ቤቱ ክፍት ነው፣ ጥያቄ የለውም። ሁሉም ሰው እዛ ነው የሚያድረው፣ እዛ ነው የሚበላው፣ ይታጠባል፣ ይለብሳል። ሳናቃቸው አብረው የሚያድጉ ልጆች አሉ፣ ዝምድናችንን ማናቃቸው። እና ይሄ ብዙ አባቴና እናቴ በሁለት የደግነቱንም የ empower የማድረጉንም እና በራሳችን ላይ confidence እንዲኖረን ያደረገው ተጽዕኖ ሁላችንም በራሳችን ተቋቁመን እንድንኖር እና እንግዲህ ከአብዛኛው ኢትዮጵያ ሕዝብ የሚያውቃት እህት አለችኝ፣ ወይዘሮ ማሪያ ሙኒር የምትባል የአውሳድ executive director ናት። እና እሷም ለእኔ role model ናት። በጣም single mother ሆና ልጆቿን ለብቻ አሳድጋ ጠንካራ ሆና ይህን ሁሉ ሴቶች ትረዳለች። ስድስት የሴቶች shelter ኦች አሏት በተለያየ ክፍለ ሀገራት ውስጥ እና እዚህም።
ያው ባለው ነገርም ደግሞ እንደዚህ ለፓርላማ ተወዳድረውም ነበር ከዚህ በፊት።
ድሮ ለፓርላማም ተወዳድራ ነበር። እና እንግዲህ ይሄን የሚያሳየው ምንድን ነው? ምን ያህል አባታችን empower እንዳደረገን እና በራሳችን ማንም ሴት የፈለገችውን ለማድረግ ትችላለች። በእውነት እኛ እንግዲህ አሁን ፕሬዚዳንታችን ሴት ናቸው። 50%ቱ ሚኒስቴሮች ሴቶቻችን ናቸው። እንግዲህ አገራችን እኮ በቃ ለሴቶች ታዳጊ ልጆች ተስፋ ናት። የድሮ የባህል ሴት ልጅ ቁጭ በይ፣ ማር ቤት ነው የሚያምርብሽ፣ ወጥ ስሪ፣ ትዳር ነው የሚያምርብሽ እኮ ቀርቷል አሁን። እና እንግዲህ ለሴቶቻችን ጥሩ future እየመጣ ነው ያለው። እና የአባቴ influence፣ I wish እኔ አባቴ ኖሮ በህይወት፣ አላህ ነፍሱን ይማረውና ቢያይ ዛሬ ፕሬዝደንታችን ክብርት ፕሬዝደንት ሳህለወርቅ ፕሬዝዳንት መሆናቸውን ቢያይ ምን ያህል ደስተኛ እንደሚሆን ልገልጸው የማልችለው ነው። እና ያን ያህል ነው አባቴ ለሴቶች ያለው ክብርና ቦታ።
እንግዲህ በምክንያት ነው መቼም ይህንን የምንለው። ሴት ልጅ እናት ናት። ቅድምም እንዳነሳ ነው የቤት ምሰሶም ማለት እንችላለን። ምክንያቱም በዛው መጠን አባትም ትልቅ ኃላፊነትና ሸክሞች እንዳሉት ሁሉ እናትም መቼም ልጆቿን እንዳመላቸው አድርጋ ትምህርት ቤት መላኩ ያለው የቤቱም ስራ ውጭም ላይ ያለውም ነገሮች አሉና ከዛ አንጻር እንደዚህ አይነት ሞት፣ መፈናቀል፣ ስደቶች ሲኖሩ ተጠቂነቱም በዛው መጠን የሚጨምረው ጉዳቱም ችግሩ የሚጨምረው በእሷም ላይ ነው በሚል ነው። ቅድም ካነሳነው ነገሮችም አንጻር አሁን ከምንመለከታቸው እንኳን ፎቶዎችም ቪዲዮዎችንም ስናይ ልጆቻቸው በርካታ ልጆች ይዘው ነው እናቶች የሚወጡት። ያለውም ነገሩ መከራውም ብዙም ነገሮችም ቀላል አይደለም ለሴት ከሚል አንጻር ነው። እንግዲህ በእኔ በኩል ጨርሻለሁ። ወይዘሮ ፍርዶስ ሙኒር በጣም ብዙ ነገሮችን በርካታ ቁም ነገሮችንም ነው ያነሳ ነው። ምናልባት ቀረ የምትይው ነገር ካለ ደግሞ አንቺ ታኪበታለሽ።
እንግዲህ እኔ አሁን ለአገሬ ሕዝቦች ለደጉ ሕዝብ በክብር ምለምነው እነዚህን ሰዎች ቤት እንመልስ በምንችለው ነገር ምስማርም ቆርቆሮም እንጨትም አዋተን በተለይ እዛ አካባቢ የሚኖሩ እዚህም አካባቢ ያሉትና ስልክ ቁጥርም provide እናደርጋለን እንዴት ተደርጎ donate እንደሚደረግ እና እነዚህን ሰዎች አንድ ላይ ሆነን እቤታቸውን መልስ። ይህንን ነው መጠየቅ የምፈልገው ለሀገሬ ሰዎች፣ ለደጎቹ፣ ሁሌ ለሚሰጡት ሰለቸን ለማይሉት። እና አመት በዓል ነው፣ ሁላችን ቤታችን ውስጥ ነው ተሰብስበን ከልጆቻችን ጋር የምናከብረው፣ ዳቦ ቆርሰን ዶሮ ወጥ ሰርተን። እነዚህ ሰዎች ደረቅ ቂጣ የሚበሉ ፀሐይና ዝናብ ላይ ያሉትን እናስባቸው።
መልካም፣ እንግዲህ ይሄ ነገር ለሁሉም የሚደርስ ነው የሚሆነው። ወይዘሮ ፍርዶስ ሙኒር የሱፍ በጣም ነው የማመሰግነው ስለሰጠሽን ጊዜ። ከአሜሪካን ሀገር ሆናችሁ ልባችሁ እዚህ ኢትዮጵያውያን ናችሁና ልባችሁ እዚህ ሆኖ የሀገራችሁ ዜጎች ጋር ሆኖ እናንተ የምትኖሩትን አይነት ህይወት እንኳን እንዲኖሩ ካላችሁ ነገር ላይ ከጊዜያችሁም አጣባችሁ ከገንዘባችሁም አድርጋችሁ መታችሁ በተለያዩ አካባቢዎች ጎብኝታችኋቸዋል። እያሰራችሁት ያለውም ነገር አለ። እርግጠኛ ነኝ ተመልካቾችም ይሄን ነገር አይተው እነሱም ባላቸው አቅም እንደሚረባረቡ ተስፋ አደርጋለሁ። ስለነበረን ጊዜ በጣም አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን ከወይዘሮ ፍርዶስ ሙኒር ጋር ያደረግነው ቆይታ ይህን ይመስላል። ስለተከታተላችሁን እናመሰግናለን። አብሬያችሁ የቆየሁት ወይንሸት ዘውዴ ነኝ ከመላው የካሜራ ባለሙያዎቻችን ጋር በጋራ በመሆን ነው። ጤና ይስጥልኝ።